ባለስልጣናቱን ወደ ባህር ዳር የላከው የብልጽግና መንግስት በክልሉ ሰላም በማስፈኔ የልማት ስራዎች እየተፋጠኑ ነው ማለቱ ተሰማም። ወደ ስልጣን ኮርቻው ከተፈናጠጠ ጊዜ አንስቶ ከጦርነትና ውድመት ያለፈ አንዳች የልማት ስራ ሰርቶ የማያውቀው የብልጽግና መንግስት ለአንድ ዓመት ገደማ በአስቸኳይ ጊዜ አዋጅ ስር አድርጎ በወታደሮቹ የሚመራው አማራ ክልል ሰላሙ ሰፍኖ ለልማት ዝግጁ ሆኗል ሲል ወደ ባህር ዳር በላካቸው ታማኝ ካድሬዎቹ አቶ አደም ፋራህና አቶ ተመስገን ጥሩነህ በኩል አስነግሯል። የብልጽግናው ባለስልጣናት ትላንት ወደ ባህር ዳር ከተማ ገብተው የተለመደውን ብልጽግናዊ ፕሮፓጋንዳ በመስበክ ክልሉ ሰላም መሆኑን ቢናገሩም ከቀናት በፊት በሰሜን ወሎ ዞን በላስታ ወረዳ ፋኖ የተባለው ታጣቂ ቡድን የወረዳውን አስተዳዳሪ ጨምሮ በርካታ ካድሬዎችን መግደሉን አስመልክቶ የተነፈሱት አንዳች ቃል አለመኖሩ ታውቋል። አቶ አደም ፋራ በባህር ዳር ተገኝተው ክልሉን በሚዲያ ብቻ ሰላም ለማድረግ ያክል አሁን ላይ ክልሉ የተሻለ ሰላም በማግኘቱም ሕዝብን ተጠቃሚ የሚያደርጉ የልማት ስራዎችን ለማከናወን ምቹ ሁኔታ ተፈጥሯል ቢሉም የምዕራብ ጎንደር ዞን ቀጠናዬን ፋኖ ስለወረረው በሚል ገበሬውን ክተት እያለ መሆኑ ተሰምቷል። የአማራ ክልል እስካሁን በአስቸኳይ ጊዜ አዋጅ ስር ተደርጎ በወታደራዊ አገዛዝ እየተመራ መሆኑ እየታወቀ ለልማት ምቹ ሁኔታ ተፈጥሯል የሚሉት አቶ አደም ፋራህና አቶ ተመስገን ጥሩነህ ከባህር ዳር ጭስ አባይ ወይም ከባህር ዳር ዘንዘልማ በመኪና ጎብኝተው መምጣት እንደማይችሉ አሳምረው ያውቁታል ሲሉ አስተያየት ሰጪዎች ገልጸዋል። ለወትሮ በሰላም ጊዜ እንኳን ልማትና አዎንታዊ ለውጥ የሚያቅረውን ክልል ዛሬ በውጥረትና በስጋት ዘመን አምራች ኢንዱስትሪዎች ስራቸውን በአግባቡ እያከናወኑ መሆናቸውን የገለጹት የብልጽግና ሹማምንቶች በባህር ዳር ቆይታቸው የእንስሳት መኖ ማቀነባበሪያ የተባለን የጎጆ ኢንዱስትሪ ብቻ ማየታቸውን ተናግረዋል። ሁለቱ ትልልቅ የብልጽግና ባለስልጣናት በባህር ዳር የሚገኙ ጥቃቅን የአሳ፣ የዶሮና የጓሮ አትክልት ልማት ስራዎችን እንደ ምሳሌ አንስተው የሌማት ብልጽግና ትሩፋቶች ናቸው ማለታቸው ያላቸውን ግራ የተጋባ የልማት አረዳድ በግልጽ አመላክቷል ሲሉ ዜጎች አስተያየት ሰጥተዋል። ከ20 ሚሊዮን በላይ ዜጎችን በተካሄደው ስልጣንን የማደላደል አክሳሪ ጦርነት ለከፋ ረሃብ ያጋለጠው የብልጽግና መንግስት በየሚዲያው የሐሰት የልማትና የእድገት ዜናዎችን በማናፈስ ዛሬም በህዝቡ ልበቢስነት ወይም short memory ያምነት እየተሳለቀ ይገኛል ተብሏል። ጠቅላይ ሚኒስትር አብይ አህመድ ሲሸንጣቸው በፈጠሩት መዝናኛ ስፍራ የመገንባት አባዜ የተለከፉት የብልጽግና ሹማምንት እየተሰሩ ናቸው የተባሉትን ፕሮጀክቶች ዓላማና ዝርዝር የልማት አስተዋጽኦ ማብራራት አይችሉም ሲሉ ፖለቲከኞች ተችተዋል። አብይ አህመድ በስልጣን ዘመናቸው እየሰራዋቸው ናቸው የሚሏቸው የልማት ፕሮጀክቶች ከየትኛው ብሔራዊ ፖሊሲ እንደሚቀዱና የትኛውን የፖሊሲ ዓላማ እንደሚያሳኩ አንድም ቀን ለህዝቡ ይፋ አድርገው አያውቁም። በሌላ በኩል አቶ ተመስገን ጥሩነህ አማራ ክልል ወደ አንጻራዊ ሰላም በመመለሱ የልማት ስራዎች እየተፋጠኑ ነው ቢሉም ከዚህ ሀሳብ በተቃራኒው አማራ ክልል አደጋ ስጋትና ምግብ ዋስትና ፕሮግራም ማስተባበሪያ በክልሉ ባለው የጸጥታ ችግርና ድርቅ ምክንያት የእርዳታ ፈላጊዎች ቁጥር ወደ 2.5 ሚሊዮን አድጓል ብሏል። በኦሮሚያ ክልል የሚፈጸመው መንግስታዊ ግድያ መባባሱ ተገለጸም። ብልጽግና በኦሮሚያ ክልል በከፈተው አዲስ ዘመቻ በርካታ ቁጥር ያላቸው ሰላማዊ ዜጎች ተገድለዋል ተብሏል። ሰሞኑን በምዕራብ ሸዋ ዞን ወሊሶ ከተማና አካባቢው ሁለት ወጣቶች በመንግስት ታጣቂዎች በግፍ ተገድለው አስከሬናቸው መንገድ ላይ ወድቆ መገኘቱን OMN ዘግቧል። ሚልኪ ወንድሙና ቢሊሱማ ሞገስ የተባሉት እነዚህ ሁለት ወጣቶች የኦሮሞ ነጻነት ሰራዊትን ትደግፋላችሁ በሚል ተገድለው አስከሬናቸው መንገድ ላይ እንደተጣለ ታውቋል። በክልሉ የሚከናወነውን ሕግ ማስከበር የተባለ ዘመቻ የሚመራው የኦሮሚያ ክልል ጸጥታ ቢሮ ያቋቋመው አዲስ ኮሚቴ እንዳለ የሚናገሩት የመረጃ ምንጮች ኮሚቴው ብልጽግናን አይደግፉም ያላቸውን ሁሉ በግፍ እያስገደለ ነው ሲሉ በምሬት ገልጸዋል። መንግስት ሕግ ማስከበር ብሎ በኦሮሚያ ክልል የጀመረውን ዘመቻ እንዲመራ የተቋቋመው ይህ የጸጥታ ኮሚቴም ከዚህ በፊት በስውር ሲንቀሳቀስ የነበረው ኮሬ ነጌኛ የተባለው ቡድን ሳይሆን እንዳልቀረ ይነገራል። በፕሪቶሪያው ስምምነት ምክንያት ከአብይ አህመድ ጋር ሆድና ጀርባ የሆነው የዳንኤል በቀለው የኢትዮጵያ ሰብአዊ መብት ኮሚሽን ባለፉት ጥቂት ሳምንታት በኦሮሚያ ክልል ከተናጠል ግድያ እስከ ጅምላ ጭፍጨፋ በብልጽግና መንግስት መፈጸሙን ሪፖርት ማድረጉ ይታወሳል። የአማራን ፖለቲካ በስውርና በግላጭ የሚደግፈው ዳንኤል በቀለ የሚመራው ኢሰመኮም በተያዘው ወር በኦሮሚያ ክልል 15 ንጹሐን ዜጎች አንድ ቦታ ላይ ብቻ በብልጽግና ሰራዊት በጅምላ ተጨፍጭፏል በማለት የአብይ አህመድን መንግስት ለዓለሙ ማህበረሰብ ለማሳጣት ሞክሯል። ኢትዮጵያ ውስጥ ያሉ በህዝብ ስም የተቋቋሙ የሰብአዊ መብት ተቋማት የሚሆኑ መንግስት ሁሉም ከራሳቸው ጥቅም አንጻር እየሰሩ በህዝቡ ላይ የሚፈጸመውን መከራ አጽንተውበታል። በኦሮሚያ ክልል የኦሮሞ ነጻነት ሰራዊትን ለማጥፋት በሚል ዘመቻ የከፈቱት የኦሮሚያና የፌዴራሉ ብልጽግናም በጥምር ባሰማሯቸው የመከላከያ፣ የሚሊሻና የልዩ ኃይል ታጣቂዎች የሸኔ ደጋፊ በሚል የዳቦ ስም በርካታ ሰላማዊ ዜጎች ነጻ እርምጃ እየተወሰደባቸው ቀጥሏል ተብሏል።